ጤና ይስጥልን ክቡራትና ክቡራን፣ እነዚህን መረጃዎች በሰንበት ወደ እናንተ ለማሰማት ተገኝተናል። ብልጽግና ፓርቲ ከህወሓት ጋር ያለውን ጦርነት ለማቆም ማንኛውንም የሰላም አማራጭ እንደሚጠቀም አስታውቋል። ይህንን ትኩስ መረጃ አስቀድመን ወደ እናንተ የምናደርሰው ይሆናል። በሌላኛው የሀገር ውስጥ መረጃችን ኢትዮጵያን ለማፍረስ አሜሪካ ከባድ ሴራ አሲራ እንደነበር ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። ከውጭ መረጃዎቻችን ሳውዲ አረቢያ በአንድ ቀን ብቻ 81 ሰዎች ላይ የሞት ቅጣት ፈረደች። ፕሬዝዳንት ባይደን አሜሪካን ለማስተዳደር የአእምሮ ጤናቸው ብቁ አይደለም ተባለ። በመጨረሻም ከሩሲያ ጎን ሆኖ ለመዋጋት ከመካከለኛው ምስራቅ 16,000 ወዶ ዘማች ወደ ሩሲያ መግባታቸው ተሰማ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ቪዲዮውን እንደተለመደው like በማድረግ ጀምሩ። ወደ መረጃዎቹ አለፍን። አስቀድመን ብልጽግና ፓርቲ በሰሜን ኢትዮጵያ ያለውን ጦርነት ለመቋጨት ማንኛውንም የሰላም አማራጭ እንደሚጠቀም አስታወቀ። የመጀመሪያ ጠቅላላ ጉባኤውን እያካሄደ የሚገኘው ብልጽግና ፓርቲ በሰሜን ኢትዮጵያ ላለፉት 16 ወራት እየተካሄደ ያለውን ጦርነት ለመቋጨት ማንኛውንም የሰላም አማራጭ እንደሚጠቀም አስታወቀ። ገዢው ፓርቲ ብልጽግና ይህንን ያለው በትናንትናው ዕለት እያካሄደ ባለው አንደኛ ጉባኤ ላይ የተወያየባቸውን ጉዳዮች በተመለከተ መግለጫ በሰጠበት ወቅት ነው። የፓርቲው የሕዝብና የዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ እንዳሉት አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም ችግሩን ለመቅረፍ መስራት እንደሚጠበቅበት ከስምምነት ላይ መደረሱን አስታውቀዋል። ዶክተር ቢቂላ ሁሪሳ በዚሁ መግለጫቸው ላይ በሰሜን ኢትዮጵያ ጦርነት የትግራይ ሕዝብ በህወሓት ቡድን አቋም ከፍተኛ ዋጋ እየከፈለ መሆኑን ከግንዛቤ በማስገባት ብልጽግና ፓርቲ በማንኛውም የሰላም አማራጭ ሁኔታውን ለመቋጨት እንደሚሰራ ከስምምነት ላይ መደረሱን ተናግረዋል። ከዚህ ቀደም የትግራይ ክልልን እያስተዳደረ የሚገኘው ህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ኒውስ አወር ፕሮግራም ጋር ባደረጉት ቃለ ምልልስ በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካኝነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ መሆኑን ገልጸው ነበር። እነዚህ ቀጥተኛ ያልሆኑ ዲፕሎማሲያዊ ንግግሮች እየተካሄዱ መሆናቸው ከተነገረ ጥቂት ወራት የተቆጠሩ ቢሆንም እስካሁን ያመጡት ተጨባጭ ውጤት የለም። አርብ ዕለት በተጀመረው የፓርቲው የመጀመሪያ ጠቅላላ ጉባኤ ቅዳሜ ውይይት የተደረገባቸውን ጉዳዮች አስመልክቶ በተሰጠው መግለጫ የማዕከላዊ ኮሚቴ ሪፖርት ቀርቦ ውይይት እንደተደረገበትና እንደጸደቀ የተገለጸ ሲሆን በዚህ ሪፖርት በዋናነት የአገሪቱ የሰላምና ጸጥታ ሁኔታ መካተቱን ተናግረዋል። ብልጽግና ፓርቲ ለመጀመሪያ ጊዜ የሚያካሄደውን ጠቅላላ ጉባኤ መጋቢት 2 ቀን የጀመረ ሲሆን ከ1500 በላይ አባላቱ እየተሳተፉበት ነው። የትግራይ ህዝብ አካላችን፣ ወንድማችን፣ እህታችን ያለው የፓርቲው የህዝብ ግንኙነት ኃላፊ በዚህም ምክንያት ከህወሓት ጋር በተያያዘ በተፈጠረው የጸብ አጫሪነትና የአውዳሚነት ተግባሩ ምክንያት የትግራይ ህዝብ ያልተገባ ዋጋ እየከፈለ መሆኑን ተናግረዋል። የትግራይ ህዝብ የገባበትን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳት ለመቅረፍ የብልጽግና ፓርቲ አመራሮች እንደሚሰሩ የገለጹት ቢቂላ ሁሪሳ ኢትዮጵያ የሰላም አማራጮችን ተጠቅማ የትግራይ ህዝብ እያጋጠመው ያለውን ማህበራዊና ኢኮኖሚያዊ ችግር ለመቅረፍ እንደምትሰራ ተናግረዋል። ብልጽግና ፓርቲ እያካሄደ በሚገኘው በዚህ የመጀመሪያው ጠቅላላ ጉባኤ የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫም አካሂዷል። የብልጽግና ፓርቲ ጠቅላላ ጉባኤ ጠቅላይ ሚኒስትር አብይ አህመድን በከፍተኛ ድምፅ የፓርቲው ፕሬዝዳንት አድርጎ መርጧል። ምክትል ጠቅላይ ሚኒስቴር የሆኑት አቶ ደመቀ መኮንንና አቶ አደም ፋራህ ደግሞ ምክትል ፕሬዝዳንት ሆነው ተመርጠዋል። ወደ ሌላው መረጃችን ስናልፍ አሜሪካ ኢትዮጵያን አፍርሳ ምስራቅ አፍሪካን ለመቆጣጠር በሌላው ከሰራችው ሴራ ሁሉ በበለጠ ታግላ ነበር ሲሉ ቭላዲሚር ፑቲን ተናገሩ። አሜሪካ በሶሪያ፣ ሊቢያ፣ አፍጋኒስታን፣ ኢራቅ፣ የመንና ሶማሊያ ውስጥ ጥቅሟን ለማስጠበቅ በብዙ ምስኪኖች ደም ቀልዳለች። እኛ ግን ቢያንስ ቢያንስ ሀገራቱ እንዳይፈርሱ ለመታደግ ብዙ ጥረናል፣ ጥረታችንም ተሳክቶልናል ብለዋል። ነገር ግን በተለየ ሁኔታ ምስራቅ አፍሪካን ለመቆጣጠር እንቅፋት የሆነችባትን ኢትዮጵያን ለማፍረስ እስካሁንም በዓለም ላይ ከሰራችው ሴራ ሁሉ እጅግ የላቀውን ሙከራ አድርጋ ሊሳካላት ያልቻለበት ምክንያት የመጀመሪያው እግሯን ወደ ሀገሪቱ የሚያስገባውን በር ዝግ ያደረጉባት የኢትዮጵያ ሕዝቦች አንድነትና ጥንካሬ ሲሆን፣ ሁለተኛው ምክንያት ደግሞ በተመድ ውስጥ ባለን የወሳኝነት ሚና የሩሲያ፣ የህንድና የቻይና መንግስታት ሚዛናዊ ውሳኔ የተነሳ ነው ብለዋል ፕሬዚዳንት ቭላዲሚር ፑቲን። ወደ ውጭ መረጃዎች አልፈናል። ከውጭ መረጃዎቻችን አስቀድመን ሳውዲ አረቢያ በአንድ ቀን 81 ሰዎችን በሞት መቅጣቷ ተነገረ። ይህ ቁጥር ሳውዲ ባለፈው ዓመት በጠቅላላው በሞት ከቀጣቻቸው ሰዎች ቁጥር ይልቃል። በሞት ከተቀጡት መካከል 7 የመናውያን እንዲሁም አንድ ሶሪያዊ ይገኙበታል። የተለያዩ ጭካኔ የተሞላባቸው ወንጀሎች እንዲሁም የሽብር ጥቃት ፈጽመዋል ተብለው ነው በሞት የተቀጡት ሲል ብሔራዊ የዜና ወኪል ኤስፒኤ ዘግቧል። አንዳንዶቹ ግለሰቦች የኢስላሚክ ስቴት አይኤስአይኤስ አባላት አሊያም የአልቃይዳ ወይም የየመን ሁቲ አማጽያን አባል በመሆናቸው ነው የሞት ቅጣት ሰለባ የሆኑት። የመብት ተሟጋቾች እንደሚሉት አብዛኞቹ ሰዎች ሳውዲ ውስጥ ፍትሐዊ የሆነ ችሎት አልተሰየመላቸውም። የሳውዲ መንግስት በአንጻሩ ይህንን ትችት አይቀበልም። ኤስፒኤ እንደዘገበው 81ዱ ሰዎች በ13 ዳኞች ችሎታቸው የታየ ሲሆን ሶስት ደረጃዎች ባሉት ስርዓት ነው የተዳኙት። ሰዎቹ የሳውዲ ምጣኔ ሀብት የሚጎዳ ጥቃት ለማድረስ ሲያሴሩ ነበር፣ የጸጥታ ኃይል ሰዎችን ለመግደል ሲያዘጋጁ ነበር፣ አልፎም ሰው አፍኖ በመውሰድ፣ በማሰቃየት፣ በመድፈርና ህገ ወጥ መሳሪያ በማስገባት ነው የተወነጀሉት። ሳውዲ አረቢያ በሞት ቅጣት በዓለም ቁንጮ ከሚባሉት ሀገራት አንዷ ናት። አምነስቲ ኢንተርናሽናል የተባለው የመብት ተሟጋች ቡድን ሳውዲ ከቻይና፣ ኢራን፣ ግብፅና ኢራቅ በመቀጠል አምስተኛዋ ከፍተኛ የሞት ቅጣት የተመዘገበባት ሀገር ናት ይላል። የሪያድ አገዛዝ ባለፈው ዓመት 69 ሰዎችን በሞት ቀጥቷል። በቀጣዩ መረጃችን በኦባማና በትራምፕ አስተዳደር ውስጥ የዋይት ሀውስ ሐኪም ሆነው ያገለገሉት ሮኒ ጃክሰን አርብ ዕለት እንደተናገሩት የዲሞክራቱ ፕሬዝዳንት ጆ ባይደን ሀገሪቱን የበለጠ ስቃይ ውስጥ ከመግባት ለማዳን በአስቸኳይ ስልጣናቸውን መልቀቅ አለባቸው፣ ምክንያቱም ባይደን ፕሬዝዳንት ለመሆን አእምሮ ብቁ አይደለም ብለዋል። ጃክሰን በትዊተር ገጻቸው ባይደን በዩክሬን ምን እየተካሄደ እንዳለ አያውቅም፣ በማንኛውም ነገር ላይ ምን እንዳለ አያውቅም፣ እሱ በእውቀት የመምራት ችሎታ የለውም፣ አገራችን ከዚህ በላይ መከራ ከመውደቋ በፊት ስራውን መልቀቅ ይኖርበታል በማለት በጤናው እንዳይደለ ገልጿል። በመጨረሻም ከመካከለኛው ምስራቅ 16,000 ወዶ ዘማች ከሩሲያ ጎን ለመዋጋት ተመዘገቡ። የሩሲያው ፕሬዝዳንት ፑቲን ከመካከለኛው ምስራቅ ከሀገራቸው ጎን ለመዋጋት የተመዘገቡ በጎ ፈቃደኞችን መጠቀም እንደሚጀምሩ አስታውቀዋል። እንዳያችሁት በበጎ ፈቃደኝነት ለገንዘብ ሳይሆን የዶንባስን ሕዝብ ለማገዝ ሰዎች እየመጡ በመሆኑ ግማሽ መንገድ ድረስ ሄዳችሁ በመቀበል ወደ ጦር ሜዳ አሰማሯቸው በማለት የደህንነት አማካሪዎቹን አዟል። አብዛኞቹ ተመዝጋቢዎች በሶሪያ የከተማ ውስጥ ጦርነት ልምድ ያላቸው በመሆኑ ሩሲያ ተጨማሪ ወታደሮች ሳያስፈልጓት በዩክሬን የጀመረችውን ዘመቻ ያስቀጥላታል ተብሏል። ይህን የሚያህል ቁጥር ያለው ወዶ ዘማች ከመካከለኛው ምስራቅ የተመዘገበው ለገንዘብ ወይስ በአካባቢው ለምዕራባውያን ካለ አሉታዊ አመለካከት ስለሚለው የተባለ ነገር የለም። ክቡራትና ክቡራን፣ የዕለተ ሰንበት የእኩለ ቀን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰናይ ዕለተ ሰንበት ተመኘን።